ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ይኸው እንግዲህ ጥርሴን አሞኝ ጠፋሁ። ትናንትና እንጀራ ጋግሬ ከሰዓት በጣም ታመው ሲያመኝ ሰንብቶ ነበር። ትናንትና ጭራሽ ጉሮሮዬን ዝግት አድርጎ አላስበላኝ ሲል እዛ ጅንጋ አዲስ የጥርስ ሕክምና መጥቷል አሉኝ። ሄድኩኝ። እንግዲህ እዚህ ላይ ጉዱ ድምፁ በጣም ነው የሚያስፈራ፣ ያስፈራራል። እንግዲህ እስኪ እዩት እላችኋለሁ ውዶች። እየተገላገልኩ ነቀለልኝ፣ ተገላገልኩኝ። እባካችሁ ስኳር ነገር፣ ቸኮላታ ነገር፣ ጣፋጭ ነገር አትብሉ። በስደት ያላችሁ እህቶች እኔ ጣፋጭ በልቼ በልቼ ማስቲካ 24 ሰዓት ቸኮላታ ማልበለው ቸኮላታ የለም ከረሜላ ምናምን እና እባካችሁ ትጎዳላችሁ እላችኋለሁ ውዶችዬ። በደንብ ቪዲዮውን እዩት፣ like share አድርጉ ለሁሉም ሰው እንዲደርስ። እና ደግሞ ዱባይ ላይ ሲሚንቶ አስሞልቼው ነበር 200 ድርሃም ከፍዬ ማለት ነው። እሱ ሲሚንቶ ኢትዮጵያ ሲመጣ ፈርቀጥ ብሎ ወደቀ፣ ተነቀለ ማለት ነው። እሱ ግማሽ ጥርሱን ይዞት ወጣ። ከዛ ስበላ ስጋዬን ይነካኛል ምግቡ ማለት ነው። የሆነ ነገር ደረቅ ነገር መብላት አይታሰብም። እና ዱባይ ላይ በስደት ያላችሁ ሰዎች ጥርሳችሁን የምታስሞሉ ሰዎች እንዳትሞኙ፣ አታስሞሉ። በጣም ነው የሚጎዳችሁ ውስጣችሁን። እኔ ጉሮሮዬን ራሱ ዘጋኝ። ጉሮሮዬን ከመዝጋቱ የተነሳ ነው እኔ ሐኪም ቤት የሄድኩት ማለት ነው። እና እንዴት እንደሚጤስ ጥርሴ ማለት ነው። እና እባካችሁ በስደት ያላችሁ አታስሞሉ። እንደገና ደግሞ ጣፋጭ ነገር አታብዙ። የሆነ ጥርሴን ጨረስኩ። ጥርስ የሚባል የለኝም አሁን በቃ እኔ ምን እንደሚሻለኝ አላውቅም። እና እባካችሁን ስቃዩ ስቃይ እንዳይመስላችሁ። በጣም ነው የታመምኩት። አሁን ብታዩ ራሴ ምናምን በቃ ልፈርስ ነው፣ በቃ ልሞት ነው። እሺ አህ ቤቲ ምግብ አረፈ ምናምን ትላላችሁ ትሉ ይሆናል እኮ። እኔ ከሰኞ በኋላ አጥንት እየጋጥኩ ነው የምመጣ ታያላችሁ ማለት ነው። የኢትዮጵያ ሐኪሞች በጣም አሪፍ ናቸው። ንቅል ነው ያደረጉልኝ። ንቅል ሲያደርግልኝ በቃ እና አንድ የታመመ ነበር ደግሞ ማለት ነው። በቃ ሊበላሽ ነበር እና እሱን አይቶ እሱን አክምሻለሁ፣ ምክንያቱም ይቆጭሻል፣ ጥርስሽ ጠንካራ ነው ምናምን ብሎ እሱን አከመኝ። ያኛውን አወጣልኝ። ሰኞ ቀጠሮ አለኝ፣ ሰኞ ጨርሳለሁ ማለት ነው። በዛውም ጥርሴን አጠበልኝ። ያሉትን ሁለት ፍሬ ጥርስ ነበሩኝ። አሁን እኮ በግድ ነው ለእናንተ record ማድረገው እያመመኝ ማለት ነው። እና እሱንም አጥቦልኝ አይታችኋል። እንጀራ ጋግሬ እንዴት ልብላ ቪዲዮ ስሰራላችሁ አይታችኋል አይደል? ትናንትና እንዴት እንትን ልበል። ከዛ በቃ ሄድኩኝ። ያው ኢትዮጵያ እንግዲህ ታውቃላችሁ ስራም ስለሌለ የኑሮ አንጻር ነው እንጂ ጥርስ ምናምን ሕክምና በጣም ብዙ ውድ አይደለም። እግዚአብሔር በጣም ውድ አይደለም። እና like share አድርጉ ለሁሉ እህቶች እንዲደርስ ማለት ነው። ይሄ ቪዲዮ ለሁሉም የግል ሕክምና ስትገቡ በነገራችን ላይ ቪዲዮ ለመደረግ free ናችሁ የምትሆኑት። የሆስፒታል ሲሆን ግን ዝርክርክ ያለ ነው፣ ቆሻሻ ነው፣ ምንድን ነው፣ ሰው ደግሞ ይፈራል ቪዲዮ አስደርጋችሁ። እዚህ ግን ቪዲዮ ላርግ ስለው በነፃነት ችግር የለም ምን ችግር አለው አለኝ እላችኋለሁ ውዶችዬ። ዶክተሩ ማክስ ለብሶ ማለት ነው፣ ካማም ለብሶ ለፊቱ ደግሞ ማክስ ለብሶ ይሄ ውሃው ይፈናጠራል። እኔን ራሱ ገውና ለብሰውኛል አያችሁ፣ ሰማያዊ ጋውን። እሱ ደግሞ ከነጩ ጋውን በላይ ደግሞ ቀይ ጋውን ለብሷል ማለት ነው። እና ይኸው እሷ ነው እኔን ያለበሰችኝ፣ እሱንም እሷ ነው ያለበሰችው ማለት ነው። አቶ ገብርኤል ፊት ለፊት ቁጭ ብሎ ቪዲዮ ውጣ ሲባል ለምን ነው የምወጣ አልወጣም እዚሁ ሁኔ ነው ማያት እያለ ቪዲዮ እያደረገ ነበር እላችኋለሁ። ይህን ይመስላል የኔ ውዶች። እና ዘመናዊ ኢትዮጵያ እንደዚህ ዘመናዊ የጥርስ ሕክምና አለ ብዬ እኔ በቴሌቪዥን ነው ኢትዮጵያ እንደዚህ ሲያስተዋውቁ። አሁን ግን የማደንዘዣው ነገር ደግሞ ጥርሴ ሲወጋ አይደነዝዝም፣ ሲወጋ አይደነዝዝም። ይኸው 10 ጊዜ እየወሰደ ይወጋኛል፣ እየወሰደ ይወጋኛል። ምላሴም አይደነዝዝም፣ ጥርሴም አይደነዝዝም። ሲነካኝ አይ ምላሴን ታውቃላችሁ መቼም ጩኸቴ ንክት ሲያደርገኝ አይ ከዛ ማደንዘዣ ሶስት ጊዜ ነው አራት ጊዜ ተሰጠኝ። ከዛ በኋላ ጥርሴ መደንዘዝ ጀመረ። እዛ ውይ ሰውየው ግን ጸባዩና ቤተሰብ ሆኖ።